እጅግ አመርቂ የተባለ ድልም በጎጃም አካባቢ ተገኝቷል። በሞጣ ከተማ የአገዛዙ ወታደራዊ አዛዥ ማለትም የአካባቢው ዋና ምክትል ወታደራዊ አዛዥ፣ የከተማው ዋና ኢንስፔክተርን ጨምሮ በአጠቃላይ ስድስት ከፍተኛ የአገዛዙ ወታደራዊና የጸጥታ አመራሮች በተጠና ኦፕሬሽን በትላንትናው ዕለትም የድንች ማት እንደወረደባቸው ያገኘነው ዘገባ ያመላክታል። ሌላ በአሁኑ ሰዓት የምናገኘው ዘገባ ደግሞ ወደ ባህር ዳርም ይወስድናል። ከትላንትና ምሽት ጀምሮ ጀግናው የአማራ ፋኖ በጎጃም ባህር ዳር ብርጌድ አንደኛ ክፍለ ጦር የባህር ዳርን ኤርፖርት ከጠላት ለመቀበልም ከፍተኛ የተባለ ትንቅንቅ ሲያካሂድ እንዳደረ ነው የመረጃ ምንጮቼም የጠቆሙትም። ይሁንና በዚህ ሰዓት ደግሞ የአገዛዙ ወታደሮችም ወደ 8 የሚደርሱ ፓትሮሎችን፣ ዙ 23 እና ሌሎችም ከባባድ የተባሉ መሳሪያዎችን ይዘው የአባይን ድልድይ ተሻግረው ወደ ዘንዘልማ እያቀኑ እንዳለ የደረሰን ዘገባም ያመለክታል። በተመሳሳይ ዘገባ ደግሞ በጎንደር ማሰሮ ደንብ ከሰሞኑ የተደመሰሱ የጁላ ወታደሮች ቁጥራቸው ከ400 በላይ እንደሆነም ተሰምቷል። ጎንደር በአንድ ግንባር ብቻ 48፣ በሌላ ግንባር 80 ወራሪ ኃይልም በአጣነዋሲ ብርጌድም እንደተቀላቀሉ የመረጃ ምንጮችም ጠቁሟል። ሰላምና ጤና በያላችሁበት የዓለም ጥግ ሊደርሳችሁ። ክቡራን የተከበራችሁ የነሐሴ 14 2016 ዓመተ ምህረት የማለዳ መረጃዎቻችንን ይዘን ወደ እናንተ መጥተናል። ለቻናላችንም አዲስ ከሆናችሁ subscribe እንድታደርጉ ከወዲሁ እየጋበዝኩኝ በቀጥታ ወደ ሰዓቱ ዘገባዎች የማለፍኩኝ አብራችሁኝም ቆዩ። በቅድሚያም የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ የጠላት ኃይል ለባህር ዳር ኤርፖርት እንደ ሁለተኛ ዋርዲያ ሲጠቀምበት የነበረውን ወገልሳ ቀበሌ ላይ የሚገኘውን የጠላት ካምፕና ምሽግ በመስበር ካምፑና ምሽጉን አስለቅቆ ሙትና ቁስለኛውን ትቶ ወደ ዋናው የኤርፖርት ኮንክሪት ምሽግ እያመሩ እንዳስገቡት ነው የመረጃ ምንጮች የሚጠቁሙልኝ። በትላንትናው ዕለትም ዋናውን ኤርፖርት ምሽግ ታላቅ አድርጎ ሲታገል የነበረው የጁላ ወታደርም ክፉኛ እንደተመታ ነው የደረሰን ዘገባ የሚያመለክተው። ጀግኖቹ ባህር ዳር ኤርፖርትን በመክበብ ጠላትን ሲረፈረፉትም ውሏል። ጠላት እንደ ቅጠል ሲረግፍ ነው ያመሸው። ፍልሚያውም ወገን በትንሽ የሰው ኃይል በክላሽ፣ በመትረጊስና ስናይፐር ሲሆን በጠላት በኩል ደግሞ እንደ ታንክ፣ መድፍና ዙ 23 ሌሎችም ሜካናይዝድ መሳሪያዎችን በመጠቀም በርካታ የሰው ኃይል ነበረም ተብሏል። በሌላ በኩል ይኸው ባህር ዳር ብርጌድ ጊዮን ሻለቃ ከአዳነች አበቤ በተበረከተ መኪና እየተዘዋወሩ የስለላ ስራ ሲሰሩ የነበሩ ዘጠኝ የስርዓቱ ደህንነቶችን ባህር ዳር ከተማ ግራንድ ሆቴል አካባቢ ከነመኪናቸው በቦምብ ዶግ አመድም አድርገዋቸዋል። አንደኛ ክፍለ ጦር የጣናው መብረቅ ብርጌድ መሸንቲ አካባቢ መጥቶ ካምፕ ላይ መሽጎ የሚገኘውን የብርሃኑ ጁላ ዘራፊ ቡድን ሲወቀጥም ሲጨፈጭፈው ውሏል። በሌላ በኩል ይኸው የጣናው መብረቅ ብርጌድ ሰሞኑን ወደ ደቡብ ሜጫ ወረዳ ሊገባ አስቦ መጥቶ የነበረን ጠላት ባለማየሁ ከቤ ልጆች ዛልማ ላይ፣ ዱርቤቴ ከተማ ላይ በአውደ ሀበሻና እንደዚሁም አቸፈር ወንድዬ ብርጌድ አቤ ጉበኛ ልጆች ትላንት በሻምበል መማር ጌትነት ልጆች እንደዚሁም ደግሞ መራዊ ላይ በነበረው ውጊያ የፋኖን ጥይት ተግተው ቆስለው ከትላንትና ጀምሮ ከሞት የተረፈውም ወደ ሕክምና ሲፈረጥጥ እንደነበረም ታውቋል። ወደ ባህር ዳርም ለሕክምና የሄዱት የመጀመሪያውን ጨርሰው እንደነበረ ነው የመረጃ ምንጮች የሚጠቁሙት። ወደ ፋኖን ሙሉ በሙሉ ደምሳችሁ አካባቢውን ነጻ አውጡ ተብሎ ተልኮ የነበሩት እነዚሁ የጁላ ወታደሮችም ከላይ ስማቸውን በጠሯቸው የአማራ ፋኖ በጎጃም ስብስቦችም ተደቁሰው ግማሹ እዛው ሲቀር ግማሹ ደግሞ ታጅቦ ለሕክምና ወደ ባህር ዳር መመለሳቸውን ነው የደረሰን ዘገባም የሚያመለክተው። ይሁንና በአሁኑ ሰዓት ደግሞ ቁጥራቸው ወደ 30 የሚጠጉ በፓትሮልና ሌሎች ዙ 23ና አራዊት ሰራዊቱን የጫኑ ተሽከርካሪዎችም የአባይን ድልድይ ተሻግረው ወደ ዘንዘልማ እያቀኑ እንደሚገኙም ታውቋል። ዘንዘልማ፣ ሐሙሲትና በዚህ መስመር ያለ የወገን ኃይልም አስቀድሞ የጥንቃቄ መረጃ ሊወስድም ይገባል። በተለይ ባህር ዳር አዲሱን ድልድይ ተሻግረው የነበሩ በርካታ የጁላ ወታደሮችም አዳሩን ከፍተኛ የተባለ ውጊያ ቢያካሂዱም ነገር ግን ከሞት አልተረፉን የተባለው። ሌላው ጀግናው የአማራ ፋኖ በጎጃም እጅግ አመርቂ የተባለ ኦፕሬሽን የሰራበት ደግሞ ሞጣ ከተማ ነው። በሞጣ ከተማ ያገዛዙ ከፍተኛ ወታደራዊ አዛዥ ማለትም የአካባቢው ዋና ምክትል ወታደራዊ አዛዥ፣ የከተማው ዋና ኢንስፔክተርን ጨምሮ በአጠቃላይ ስድስት ከፍተኛ የአገዛዙ ወታደራዊና የጸጥታ አመራሮች በተጠና ኦፕሬሽን በድንች ናዳ ፍርፍር ሆነው መሰናበታቸውን ነው ያገኘነው መረጃም የሚያስረዳው። ስማቸው የተመለከተ መረጃ እየጠበቅን ቢሆንም ከተሰናበቱት ውስጥ አንድ ከፍተኛ የጀነራል ማዕረግ ያለው ወታደራዊ አመራር እንዳለበት ለማወቅም ተችሏል። እነዚህ አራዊቶቹ የተሰናበቱትም ውብ የሚባል ሆቴል ውስጥ በፓትሮል ታጅበው እየተጠበቁ ባለበት ሁኔታ መሆኑን ነው። ይህንን ኦፕሬሽን የፈጸሙት ጀግና ልጆቻችን ሽፋን ሰጪዎች በታሪክ ማህደር ስማቸውን ደምቆ እንዲጻፍም ያደረጉልን።
ሌላው ወደ ሸዋ ዘገባችን ስናልፍ ደግሞ ዘመቻ ነዋሪ በድልም ቀጥሏል። በትላንትናው ዕለት ከንጋት እስከ ምሽት በተለያዩ ቀጠናዎች ከጠላት ኃይል ጋር የተደረጉ አውደ ውጊያዎች እንደነበሩ የተገለጸ ሲሆን በጣርማብር፣ ደብረሲና፣ ሰላ ድንጋይ ከተሞችን ኃይል አቀናንሰው በመጣው የጠላት ጦር ላይ በመሐመድ ቢሆነኝ ክፍለ ጦር በተወሰደው የደፈጣና የኦፕሬሽን እርምጃ ከነፍስ ወከፍ መሳሪያ ጀምሮ ከባባድ የቡድን መሳሪያዎችን ወይም ዲሽቃ መማረኩን ነው የዘመቻ እነዋሪ ተጋድሎችን መቀጠላቸውን የእዙ ምክትል ቃል አቀባይ ፋኖ ስንታየው ደመቀም የገለጸው። ፋኖ ስንታየው አክሎም የጠላትን ብልጽግና ሰራዊት ምርኮኞች በእጃቸው እንደሚገኙና የመሐመድ ቢሆነኝ ክፍለ ጦር ከጠላት ጋር ያለማቋረጥ ለተከታታይ 3 ቀናት ባደረገው ተጋድሎ ከፍተኛ ድል ማስመዝገቡንና በተለያዩ ቀጠናዎችም አውደ ውጊያዎች መቀጠላቸውን ጨምረውም አንስተዋል። በተያያዘ መረጃም በመንዝ ቀጠና የሚገኘው የሚኒሊክ ክፍለ ጦር ከዘመሮ ወደ ክምር ድንጋይ ኃይል ካቀናነሰ በኋላ የአገዛዝ ሰራዊት ጋር ከፍተኛ ተጋድሎ በማድረግና ደፈጣ በመጣል የጠላትን ኃይል ኪሳራውን እንዲከናነብ ማድረጉ ነው ፋኖ ስንታየውም የገለጸው። ከዚህ በተጨማሪም በይፋት ቀጠና ኤፍራታና ግድም ካላጎርማ አጣየ ከተማ 7 ለ70 ብርጌድ ባደረገው ተጋድሎ ከፍተኛ ቁጥር ያለው ጠላት መደምሰስ መቻሉንም ገልጿል። በአጠቃላይ የዘመቻ እነዋሪ ግዳጅ በሁሉም ቀጠና የሚገኙ ክፍለ ጦሮች በከፍተኛ ወኔና ትጥቅ የጠላትን ሰራዊት በመደምሰስ ግዳጃቸውን እየተወጡ እንደሚገኙም ገልጿል። በአጠቃላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዘመቻ እነዋሪ በተግባር ተጋድሎ ድል እያደረገ የጠላትን ኃይል እየደቆሰ ግዳጁን እየተወጣ እንደሚገኝ በግልጽ ዘመቻውን የሚቀጥል መሆኑ ነው ፋኖ ስንታየው ደመቀም አያይዞም የተናገረው። ወደ ወሎ ዘገባችን ስናመራ ደግሞ በራያ ግንባር አራዊት ሰራዊቱን በመምራት ሲዋጋ የነበረው ታዋቂው የጁላ ሰራዊት አዛዥ ኮሎኔል ከቆቦ ከተማ በቅርብ ርቀት 2 ኪሎ ሜትር ላይ ከራይላ ተራራ ላይ በአማራ ፋኖ በወሎ በኮማንዶቻችን አናብስትም እንደተቀነደሸ ነው የደረሰን ዘገባ የሚያመላክተው። በዋርካው ምሬ ወዳጁ የሚመራው የአማራ ፋኖ በወሎ እዝም ከሰሞኑ በቆቦ ዙሪያ የጀመረው ከባድ ተጋድሎ እንዳለም ግልጽ ነው። ታዲያ በዚህ ኦፕሬሽን ከቆቦ ከተማ ጀምሮ ያሉ እስከ ወልዲያ መገንጠያ ድረስ ያሉ ከተሞችን እየተቆጣጠረ መጥቷል። በትላንትናው ዕለትም ይህንን ቀጠና ሲመራ የነበረ አንድ ከፍተኛ አዋጊ ኮሎኔል ነው የተቀነደሸው ሲሉ የመረጃ ምንጮችም ጠቁሟል። ይሁንና በአሁኑ ሰዓትም የአማራ ፋኖ በወሎ ይህንን ኦፕሬሽን ማድረጉን ተከትሎ በመላው አማራ ክልል የታወጀውን የመንገድ ዝጋ እንቅስቃሴ አብሮ ተቀላቅሎ በአሁኑ ሰዓት በወልዲያ ከተማና በዙሪያው ከደሴም በተጨማሪም ሙሉ በሙሉ የመንገድ የትራንስፖርት እንደዚሁም ደግሞ የንግድ እንቅስቃሴ እየቆመ እንዳለ ነው የደረሰን ዘገባም የሚጠቁመው። ይሁንና በአሁኑ ሰዓትም ኦፕሬሽኑ ተጠናክሮ እንደቀጠለ ያገኘነው ዘገባም ሲሆን በወልዲያ ዙሪያም ዛሬ አዳሩን ከፍተኛ የተባለ ተኩስ ሲሰማ እንደነበረ የመረጃ ምንጮቼም ገልጸውልኛል። አሁናዊ የማለዳ የሙሌ HD ዘገባዎች እነዚህ ነበሩ። በሌላ የመረጃ ሰዓት እስከምንገናኝ ሰናይ ጊዜ ተመኘውላችሁ።